የኢትዮጵያ ብሔራዊ ቡድን ዛሬ ታንዛኒያ ብሔራዊ ቡድንን ይገጥማል። ይህን ተጠባቂ ጨዋታ የተመለከቱ መረጃዎች ወጥተዋል። ስለ ጨዋታው ሰዓት በቀጥታ መከታተል ብትፈልጉ ጨዋታውን የምታገኙበትን አማራጮችን ጠቁማችኋለን። ቤትኪንግ የኢትዮጵያ ፕሪሚየር ሊግ ስድስተኛ ሳምንት መርሃ ግብር የሚጀመርበት ቀን ታውቋል። በዕለቱ የሚኖሩትን ግጥሚያዎችና የጨዋታውን ዕለት አስመልክቶ የወጣውን መርሃ ግብር እናጋራችኋለን። የኒውካስትል አማካኝና የብራዚል ብሔራዊ ቡድን ተጫዋች ብሩኖ ጉማሬሽን የተመለከተ አዲስ መረጃና እጅግ አስደናቂ ታሪኮች ወጥተዋል። እሱንም ትሰማላችሁ። የአርጀንቲና ደጋፊዎች ከሜሲ ጋር በተያያዘ ጥብቅ ማስጠንቀቂያ አውጥተዋል። በተጨማሪም ኖርዌያዊ የማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ሃላንድ ጉዳትን የተመለከተ መረጃ ወጥቷል። ሃላንድ በዛሬው ጨዋታ ማለትም ማንቸስተር ሲቲ ከሲቪያ በሚያደርጉት ጨዋታ ይሰለፋል ወይስ አይሰለፍም የሚለው ቁርጡ ታውቋል። ታደምጣላችሁ። ዛሬ የሚደረጉ የሻምፒየንስ ሊግ ጨዋታዎች አሉ። ዛሬ የሚጫወቱ ክለቦችና የጨዋታ ሰዓቱ ታውቋል። ሁሉንም በዝርዝር እናጋራችኋለን። Like፣ subscribe በማድረግ ስፖርታዊ መረጃዎችን እንድታገኙ በዚህ አጋጣሚ ለመጋበዝ እንወዳለን። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከዛሬው ጨዋታ በፊት ትናንትና የመጨረሻ ልምምዱን አከናውኗል። ለሴካፋ ዞን ከ20 ዓመት በታች አፍሪካ ዋንጫ ማጣሪያ ውድድር ባሳለፍነው እሁድ ወደ ሱዳን ነበር ያቀና የኢትዮጵያ ብሔራዊ ቡድን። ብሔራዊ ቡድኑ በዛሬው ዕለት የመጀመሪያ ጨዋታውን ከታንዛኒያ አቻው ጋር ያደርጋል። ከጨዋታው አስቀድሞ በትናንትናው ዕለት የመጨረሻ ልምምዱን ሰርቷል። ቡድኑ የሱዳን ቆይታው መልካም እንደሆነና በጥሩ የቡድን መንፈስ ሲዘጋጅ እንደነበር ተገልጿል። መጠነኛ ሕመም ካጋጠመው ገለታ ኃይሉ ውጭ ሁሉም ተጫዋቾች በተሟላ ጤንነት ለዛሬው ጨዋታ ዝግጁ መሆናቸው ተገልጿል። ኢትዮጵያ ከታንዛኒያ የሚያደርጉት ጨዋታ ዛሬ ረቡዕ ጥቅምት 23 በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ይደረጋል። የኢትዮጵያ ብሔራዊ ቡድን አረንጓዴ ማሊያ፣ ቢጫ ቁምጣና ቀይ ካሶተኒ ለብሶ ወደ ሜዳ ሲገባ ተጋጣሚያችን ታንዛኒያ ሙሉ ሰማያዊ መለያ የሚጠቀሙ ይሆናል። ጨዋታው በኢትዮጵያ ፉትቦል ፌዴሬሽን የፌስቡክ ገጽ እና የዩቲዩብ ገጽ በይፋ እንደሚተላለፍ ተገልጿል። ቤትኪንግ የኢትዮጵያ ፕሪሚየር ሊግ ባሳለፍነው ሳምንት በደማቅ ድባብ በባህር ዳር የነበረውን ቆይታ አጠናቋል። አሁን ወደ በረሃ ገነት ድሬዳዋ አምርቷል። የኢትዮጵያ ፕሪሚየር ሊግ የማጠናቀቂያ ጨዋታ የተካሄደው ባህር ዳር እንደነበረ ይታወሳል። ጨዋታው 0-0 ተጠናቋል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ በባህር ዳር ቆይታው 105 ግቦች ተቆጥረዋል። ከዚህ ውስጥ 8 በማስገባት የቅዱስ ጊዮርጊሱ የፈረሰኞቹ አጥቂ እስማኤል ኦሮአጎሮ ነው ግብ አግቢ ሪከርዱን መያዝ የቻለው። ጌታነህ ከበደና ሌሎች ተጫዋቾች ደግሞ 3 3 ጎሎችን ማስቆጠር ችለዋል። ቀጣዩ መርሃ ግብር እንድታስተናግድ የተመረጠችው ከተማ ድሬዳዋ ነች። ጨዋታው አርብ ጥቅምት 25 2015 እንደሚካሄድ የወጣው መረጃ ያሳያል። በመክፈቻው ዕለት 9 ሰዓት ላይ ኢትዮጵያ መድን ከባህር ዳር ከተማ ጨዋታቸውን ያደርጋሉ። በዕለቱ ሁለተኛ ጨዋታ 12 ሰዓት ላይ ድሬዳዋ ከተማና ኢትዮጵያ ቡና ጨዋታቸውን ያደርጋሉ። ቅዳሜ ጥቅምት 26 2015 9 ሰዓት ላይ መቻል ከወላይታ ድቻ፣ 12 ሰዓት ላይ ወልቂጤ ከተማ ከኢትዮ ኤሌክትሪክ፣ እሁድ ጥቅምት 27 2015 ደግሞ 9 ሰዓት ላይ ሐዋሳ ከተማ ከፋሲል ከነማ፣ 12 ሰዓት ላይ ቅዱስ ጊዮርጊስ ከአርባ ምንጭ ከተማ ጨዋታቸውን ያደርጋሉ። ሰኞ ጥቅምት 28 2015 9 ሰዓት ላይ ሲዳማ ቡና ከአዳማ ከተማ፣ 12 ሰዓት ላይ ሀዲያ ሆሳዕና ከለገጣፎ ለገዳዲ በሚያደርጉት ጨዋታ የድሬዳዋ የመጀመሪያው ሳምንት ጨዋታ የሚያበቃ ይሆናል። ወደ ውጭ መረጃዎች ስናልፍ ከአጫጭር ስፖርታዊ መረጃዎች እንጀምር። የአርሰናሉ አሰልጣኝ ማይክል አርቴታ በባርሴሎና ዓይን ውስጥ ገብቷል። ዶርትሞንድ ከቤሊንግሃም ዝውውር 130 ሚሊዮን ፓውንድ ይፈልጋል። ዴቪድ ደህያ በዩናይትድ መቆየት እንደሚፈልግ መረጃ ተሰምቷል። ኡናይ ኤምሪ በአዲሱ ክለባቸው የ4 ዓመት ከግማሽ ኮንትራት ፈርመዋል። ቦሩሲያ ዶርትሞንድ በማንቸስተር ዩናይትድ፣ ቼልሲና ሊቨርፑል የሚፈለገውን የ19 ዓመቱን እንግሊዛዊ አማካኝ ጁድ ቢሊንግሃምን ለመሸጥ 130 ሚሊዮን ፓውንድ ማለትም የእንግሊዝ ፕሪሚየር ሊግ ከፍተኛ የሆነ የዝውውር ሂሳብ እንደሚፈልግ ዘሰን ዘግቧል። የ31 ዓመቱ ስፔናዊ የግብ ጠባቂ ዴቪድ ደህያ በኦልትራፎርድ የሚቆይበትን ጊዜ ለማራዘም በማንቸስተር ዩናይትድ የሚከፈለውን ሳምንታዊ 375,000 ፓውንድ ለመቀነስ ፈቃደኛ መሆኑንም የዘገበው ዘሰን ነው። ቼልሲዎች በጥር የዝውውር መስኮት የ27 ዓመቱን የጁቬንቱስና ፈረንሳይ አማካይ አንድሪያን ራቢዮትን ማስፈረም ይፈልጋሉ ሲል ዘ ስፓኒሽ ዘግቧል። ኤቨርተን፣ ኒውካስትልና ዩናይትድ የ21 ዓመቱን የቼልሲና አልባኒያ አጥቂ አርማንዶ ቡርጃን ለማስፈረም እየተከታተሉ እንደሚገኙ ዘ ቴሌግራፍ አስነብቧል። ኡናይ ኤምሪ በዚህ ሳምንት በይፋ ስራ ለመጀመር በዝግጅት ላይ ነው። ኤምሪ በአስቶን ቪላ ታሪክ ረጅሙ የአሰልጣኝነት ኮንትራት ቢያንስ 4 ዓመት ተኩል የሚቆይ ውል ተፈራርሟል። ቼልሲዎች የ27 ዓመቱን የብራይተንና ቤልጂየማዊ አጥቂ ሊያንድሮ ትሮሳርድን ለማስፈረም 30 ሚሊዮን ዩሮ ማቅረቡ ተሰምቷል። ባርሴሎና የአርሰናልና አለቃ ሚኬል አርቴታን በዣቪ ሄርናንዴዝ ለመተካት እያጤኑ ነው ተብሏል። አርሴናልና ቼልሲዎች አይቬሪ ኮስታዊ አጥቂ ዊልፍሬድ ዛሃን የማስፈረም ተስፋቸው ከፍ ያለ ሲሆን የ29 ዓመቱ ተጫዋች በክሪስታል ፓላስ አዲስ ኮንትራት ቢቀርብለትም ገና ኮንትራቱን ማራዘም አልፈልግም ማለቱ ተሰምቷል። የ32 ዓመቱ ጀርመናዊ አማካይ ቶኒ ክሮስ አሁን በሪያል ማድሪድ ቤት ለመቆየት አለመወሰኑ ተሰምቷል። ወደ ሌላ መረጃ እንለፍ። የአርጀንቲና ቀንደኛ ደጋፊዎች መሲ ላይ ጉዳት ያደረሰ ሰው ሕይወቱ አደጋ ላይ ነው ብለዋል። የአርጀንቲና ቀንደኛ ደጋፊዎች ከዓለም ዋንጫ በፊት ሜሲ ከፒኤስጂ ጋር በሚያደርግበት ጨዋታዎች ላይ ጉዳት ያደረሰበት ማንኛውም ተጫዋች ሕይወቱ አደጋ ላይ እንደሚሆን እወቁልን ብለዋል። ይህ የሆነው ተጠባቂው የዓለም ዋንጫ ከመድረሱ በፊት በርካታ ተጫዋቾች እየተጎዱ መሆኑን ተከትሎ ነው። ኖርዌያዊው የማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ሃላንድ ከጉዳት አለማገገሙን ተከትሎ ከሜዳ እንደሚርቅ አሰልጣኙ ፔፕ ጋርዲዮላ ተናግሯል። አሰልጣኝ ፔፕ ጋርዲዮላ በጋዜጣዊ መግለጫው ኤርሊንግ ሃላንድ ለዛሬ የሴቪያ ጨዋታ እንደማይደርስ ገልጸው ለሊጉ የፉልሃሙ ጨዋታ ይደርሳል ብዬ ተስፋ አደርጋለሁ ሲሉ ተናግረዋል። የኒውካስትል አማካኝ ተጫዋች ነው። የብራዚል ብሔራዊ ቡድን ተጫዋች ነው። የዓለማችን ምርጡ አማካኝ የመሆን አቅም አለውን ሲሉ ይጠይቃሉ። ሙሉ ስሙ ብሩኖ ጉማሬሽ ነው። በተጫዋችነት ዘመኑ የእስካሁን ጉዞ ከ39 ቁጥር ውጭ ሌላ ማሊያ አልለበሰም። አባቱ ዲክ ጎሜዝ በመኖሪያ ከተማው ሪዮ ደ ጄኔሮ ከ2 አስርተ ዓመታት በላይ ለሆነ ጊዜ ያሽከረከራት ታክሲ ቁጥርም ይኸው 39 ቁጥር መሆኑ ይነገራል። በአንዳንድ አጋጣሚዎች ከባለቤታቸው ማርሲያ ሙራ ጋር በመሆን ልጃቸው በሳኦ ፖሎ ኢንዱስትሪያዊ ማዕከል ኦሳስኮ ለኦዳክስ ሲጫወት ለመመልከት 448 ኪሎ ሜትር ተጉዘዋል። በ2017 ኦዳክስ ወደ ሳኦ ፖሎ ግዛት ሁለተኛ ዲቪዥን ሲወርድ በኦዳክስ ቡድን ውስጥ ከነበሩና የብዙዎችን ቀልብ መሳብ ከቻሉ ጥቂት ተጫዋቾች አንዱ ነበር። በቀጥታ ወደ ሃንጋሪ እግር ኳስ ሊሸጋገር የሚችልበት እድልም ነበር። አትሌቲኮ ፓራናንሴ የተሻለ ጥያቄ ያቀረበ፣ በውሰት የተጫዋቹን ግልጋሎት ማግኘት የሚችልበት እድል አመቻቸ። እስከ መጨረሻዋ ደቂቃ ድረስ በርካታ ክለቦች ስምምነቱን አቋርጠው ሊጠልፉት ሞክረዋል። ብራዚላዊ የሕክምና ምርመራ ለማከናወን አውሮፕላን ሲሳፈር የአትሌቲኮ ዋነኛ ተቀናቃኝ ቡድን ኮርቺባ ሊቀመንበር በአውሮፕላን ውስጥ ከእርሱ አጠገብ ተቀምጠው አገኘ። አትሌቲኮ ካቀረበው በ4 እጥፍ የሚልቅ ደመወዝ እንደሚከፍሉት ቃል ገብተውለታል። ማመን አልቻለም። ለአትሌቲኮ ቃሉን ጠብቆ መቆየትን መረጠ። በክለቡ እጅግ ውጤታማ በሆነ ምዕራፍ የክለቡ ደጋፊዎች ተመራጭና ተወዳጅ በመሆን ፍሬያማ መሆን የቻለ ነው ብሩኖ ጉማሬሽ። በ2019 መጀመሪያ በ16.6 ሚሊዮን ፓውንድ ወደ ሊዮን ሲያመራ የክለቡ ታሪክ ተጫዋችና ዳይሬክተር ጁኒንሆ ፔርናምቡካኖ የዓለማችን ምርጡ አማካይ እንደሚያደርጉት ቃል ገቡለት። እስካሁን እዚያ ደረጃ አልደረሰም። አጨዋወቱ ግን ተስፋ እንዲጣልበት አድርጓል። በቶኪዮ ኦሎምፒክ ጨዋታዎች ብራዚል ዋንጫውን ስታነሳ ቡድኑን በአምበልነት መርቷል። አሁን ከማንቸስተር ሲቲው ጥበበኛ ኬቨን ደብሩኒ ጋር ሳይቀር መነጻጸር ይዟል። የሴሌሳው አሰልጣኝ ቲቴ በ2020 ከፍራንስ ፉትቦል ጋር ባደረጉት ቆይታ ቀደም ሲል ፓውሎ ሮቤርቶ ፋልካኦ ወይም አሁን ላይ ደብሩይነ እንደሚያደርገው ኳስ በቅጡ የሚያሰራጭ አማካኝ እጦት ነበረብን። እንዲህ ያለ ተጫዋች ለቡድኑ የበለጠ ትስስር ፈጠራ፣ ፍጥነትና ስልተ ምት ያጎናጽፋሉ። ብሩኖ ብዙዎች እነዚህ ክህሎቶችን አሟልቶ ይዘዋል። እንደ እነርሱ አይነት ተጫዋች መሆን የሚችልበት እድል አለ ማለታቸው ይታወሳል። ከዚያን ጊዜ ወዲህ በሊዮን የመጀመሪያ አሰላለፍ ትልቅ ቦታ ይዞ ቆይቷል። ኳስ እግሩ ስር ስትሆን ድንቅ የፓስ ልኬትና ጥበብ ያሳያል። እንዲያም ሆኖ አጨዋወቱ አሁንም ሊሻሻል እንደሚችል አያጠራጥርም። የአየር ላይ ኳስ አጠቃቀሙ ግን መሻሻል ይኖርበታል የሚል አስተያየት ይሰጠዋል። ብዙዎች ጉማሬሽ በኒውካስትል አሁናዊ ተጽዕኖ እንዲያሳርፍ ይጠብቃሉ። አሁን ለባሂያ በመጫወት ላይ የሚገኘው የቀድሞ የአትሌቲኮ ቡድን ጓደኛው ማርሴሎ ቺሪኖ ብሩኖ እጅግ በጣም ጥሩ ተጫዋች በመሆኑ ዓይንህን ብቻ ተመልክቶ ኳሱን የቱ ጋር እንዲጥልላችሁ እንደምትፈልጉ ያውቃል። እንዲህ ያሉ እግር ኳስ ተጫዋቾች ማድነቅ ያስፈልጋል። ሜዳ ላይ ከሚዝናኑ ተጫዋቾች አንዱ ነው። በፕሪሚየር ሊግ ምልክት መሆን የሚችል፣ ከሳጥን ሳጥን እያካለለ የሚጫወት ተጫዋች ነው። በቴክኒክ ክህሎት ብቻም ሳይሆን በመሪነት ብቃቱም ተጠቃሽ ነው ሲል ለጉማሬሽ ምስክርነቱን ሰጥቷል። ወደ ዕለቱ የመጨረሻ መረጃ እንለፍ። ዛሬ የሚደረጉ የአውሮፓ ሻምፒዮንስ ሊግ ጨዋታዎች አሉ።
2 ሰዓት ከ45 ላይ ሪያል ማድሪድ ከሴልቲክ ጨዋታቸውን ያደርጋሉ። በተመሳሳይ ሰዓት ሻክታር ዶኔትስክ ከአርቢ ሊፕዚንግ ጋር ጨዋታ አላቸው። 5 ሰዓት ላይ የሚደረጉት ሌሎች ጨዋታዎች ደግሞ ቼልሲ ከዳይናሞ ዛግሬብ፣ ጁቬንቱስ ከፒኤስጂ፣ ኤሲ ሚላን ከሳልዝበርግ፣ ማካቢ ሃይፋ ከቤኔፊካ፣ ኮፐንሃገን ከዶርትሙንድ፣ ማንቸስተር ሲቲ ከሲቪያ የሚካሄዱ 5 ሰዓት ላይ የሚደረጉ ሌሎች ጨዋታዎች ናቸው። የዛሬን አበቃን። Like፣ share፣ subscribe በማድረግ ስፖርታዊ መረጃዎችን እንድታገኙ በዚህ አጋጣሚ እንጋብዛለን።